ምክንያቱም አንቺ በቃ ማስታረቅ ነበረብሽ። ሩታ ስልኝ ስለ ፍቅር ስለሆነ የሚመልስልኝ ስለ ሩታ ስጠይቀው ምንም ነገር በቃ ignore ነው የሚያደርገ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬ በጆን ቤት ተገናኝቻለሁ። የተገናኘንበት ደግሞ ያው የራሳችን የምናወራው መልእክት አለን። ለእናንተም ለአብርሃምም ለሩታም የምናስተላልፈው መልእክት ስላለ ነው። እንግዲህ ያው የቤቱ ባለቤትም ደግሞ ሰላም ይበላችሁ።
ሰላም ሰላም፣ እንዴት ናችሁልን? የኛ ውድ ቤተሰቦች እንደምን አላችሁልን? እኛ ደህና ነን፣ መልካምም ደህና ናት።
አይደለሁም።
ትንሽ ግን በጣም ተናዳለች፣ እኔም ተናድጃለሁ። ቤተሰቦች ማዝናናት አለብኝ ብዬ ነው ፊቴ ፈገግ ማድረገው ዝም ብዬ ማለት ነው። እና ቤተሰቦች በጣም ደብሮናል፣ በጣም ከፍቶናል። በጣም ነው አይደብርም?
በጣም ማለት እውነት ለመናገር ትላንትና በተለቀቀን ቪዲዮ እኔ ላይም አይተህ ከሆነ አብርሃም ጋር አውርተን ነበረ፣ ፍቅር እንዳትነኪ ምናምን የሚል ብቻ ደስ የማይል ነገር፣ ፍቅርን እንዳትነኪብኝ፣ ፍቅር የሆነ በቃ ብዙዎቹ አንቺን ተከትለው ዩቱበሮች እየሰደቧት ስለሆነ በቃ ፍቅር እንትን እንዳትይ ያለኝ እና በጣም ገረመኝ። እኔ ከሱ ይሄን አልጠብቅም። ሌሎቻችሁም እና commenter ኦችም እናንተ ለአብርሃም እያገዛችሁት ነው። አብርሽና ፍቅር ወደፊት ይሄዱ እያላችሁ ነው። መቼም እንደማይሄዱ ይኸው ከአንድ እርምጃ በኋላ እንደማይሄዱ ነው አስጠንቅቄ የምነግራችሁ። ምክንያቱም የኔ በጣም ብዙ ነገር ያለኝ ነገር አለ። ገና በስልክ ያወራሁት ራሱ ማለት ነው አልጨረስኩትም። ነገ ደግሞ ከነገ ወዲያ አለቅላችኋለሁ። ምክንያቱም እሱ ሩታ በጣም ላንተ በጣም ብዙ የፍቅር ዋጋ ከፍላልሃለች። በእናንተና በሩታ ደግሞ በጣም ብዙ ልጆች ፍቅር ተምረዋል። በጣም ብዙ ልጆች ነው የሚወዷችሁ። ነገር ግን አንተ መታ የሰው ቤት ትዳር መበጥበጥ አለባት ብዬ አላምንም እና በጣም ነው ያናደድከኝ ከምልህ በላይ ማለት ነው። ከዚህ በኋላ እንደውም አንተ ጋር ነው የሚሄደው። አንተም አውራቸው።
እና ቤተሰቦች እኔም በጣም ተሰምቶኛል። የማታ ቪዲዮ ካየው በኋላ የምር በቃ በጣም ያስጠላ። አንደኛ ነገር ያለፈ ታሪክ ነው፣ ድጋሚ መቀስቀስ ይደብራል። እና ሁለተኛ ደግሞ በጣም በጣም ደግሞ ከሚባለው በላይ የተናደድኩት ሜሪ ላይ ነው። ሜሪ ይቅርታ በቃ እኔ አልፈልግም ምናምን ስትል እንዴት እንደዛ ብቻ ሰው ለማስታረቅ ሲፈልግ እግር ላይ ይወድቃል አይደለም? መልካም
በጣም እሷ ሲጀመር እየቀለደች ነው የሚመስለው።
እና እኔም በጣም የተናደድኩት በዛ ነው በቃ እና እኔ በሆነ እግር ላይ ወድቄ እንደውም ሜሪ ላይ በጣም ነው የተናደድኩት እንደውም።
በጣም።
እና እንደዛ ማድረግ አልነበረባትም። መውደቅ ካለባት እግሯ ላይ እግሩ ላይ።
ጆኒ፣ አንድ ነገር ጠይቀህ፣ ምክንያቱም እኔም በጣም ብዙ ልጆች እየጠየቁኝ በስልክ አሁን የቴሌግራም ከፍቼ ዋትስአፕ ከፍቼ ባሳይህ ማርያምን የሚያለቅሱ የሩታ የሚወዷት ልጆች ለምንድን ነው ስልክ የማትጠቀመው? ለምንድን ነው እስከዚህ ድረስ ነው የሚወዷት? ገብቷል አይደለ? ነገር ግን አንተ ትናንትና ሜሪ ትታረቃላችሁ ወይስ አንተ ምናምን ብላ ስጠይቃቸው ነበር አይደል? የዛኔ አንተ እንደዛ አይ አልፈልግም፣ እሱም አልፈልግም፣ እሷም አልፈልግም አለች። እስከ መጨረሻው ይለያሉ ብለህ ታስባለህ ወይስ ምንድን ነው ማለት? እኔ ምንም እምነት የለኝም።
እኔ አሁን በጣም ግራ ገብቶኛል። እንደውም እኔ ዛሬ ይህን ቪዲዮ የሰራሁት መልካም አንቺንን ለማማከር ነው። እኔ አሁን ቀጥታ የምር ነጋሽም ሽማግሌም ይዤ ለመሄድ ፈልጌያለሁ። እኔ እንዲጣሉ አልፈልግም። ካየሽ ከዛ በፊትም እኔና አንቺ የሰራነው ቪዲዮ ላይ እንደዚህ እንደዚህ ቡቼ እንደዚህ እንደዚህ ብሎ ነው አይደል? እና ሁለቱ እንዳይለያዩ ነው እኛ የምንፈልገው።
ትክክል።
ሩታም በጣም ከብዶሽ ሊሆን ይችላል። አብርሃምም በጣም በቃ ሁለታችሁም already አጥፍታችኋል። በቃ ሁለታችሁም ተመለሱ ነው። እኛ በጣም ነው በቃ በጣም ግራ ገብቶናል። አብርሃም ከሚባለው በላይ ነው በጣም ግራ ይገባል። በቃ እንዴ እኛም ለእኛም አስቡ እንጂ እንዴ ለእናንተ ብቻ አብርሃም እንዴት እንደዚህ ታደርጋላችሁ? በቃ መታረቅ ካለባችሁ ታረቁ። ምንድነው በቃ ሩታም ተመለሺ። በቃ ከይቅርታ በላይ ሰው ምንም የለም እንዴ።
Already እኮ እሷ ቤቷ ገብታ ነበረ። ተመልሰው እዛ ሂደው በጠበጧት እንጂ እኮ ማርቆስ ስለምኗት እኮ ቤት ድረስ ሂዳለች። ቤቴ ነው ብላ ሂዳለች። ነገር ግን አንቺ ትላንትና ወጥተሽ ትላንትና ከዚህ ሂዳ ቤት ሂዳ መበጥበጥ አልነበረባትም። ሩታም እኮ የይቅርታ ልብ እኮ ተሰብሮ ወደ ቤቷ ተመልሳለች እኮ። ማርቆስ እግሯ ላይ ለምኖ አስገባት እና በጣም ብዙ ደስ ብሎን ሳንጨርስ እንደገና እንደዚህ ትለያያለሽ አትለያይም ደስ ብሏል ምናምን የሚባል የገገማ ጥያቄ ጠየቀችው። ሜሪም ደግሞ እዚህ ጋር ትረጋለች።
ሜሪም በጣም ነው ያናደድሽን። እንዴት እንደዛ ታደርጊያለሽ? በቃ እንዴት ለምን እንደዛ ታደርጊያለሽ?
በጣም
ሜሪ እንደዛ መሆን አልነበረበትም። በጥቅሉ ነው። እኔ አሁን ሜሪ ላይ በጣም ሙሉ ለሙሉ 100% ሜሪ ላይ ነው ጥፋት።
አይ ሽማግሌ መግባት ካለበት አሁን እንዲገባ ነው። ምክንያቱም ነገሩ በጣም እያባባሱ ስለሆነ እኔም በቃ በስልክ ሳዋራው የሚመልስልኝ ስለ ፍቅር ስለሆነ የሚመልስልኝ፣ ስለ ሩታ ስጠይቀው ምንም ነገር በቃ ignore ነው የሚያደርገ። ስለ ሩታ የጠየኩት ነገር አለ። ነገ ደግሞ እሱን ታያላችሁ ማለት ነው፣ ምን ያክል ብልጫ እንዳላቸው ማለት ነው። እና በዚህ አጋጣሚ እንደዛ በመሆኑ አብርሽ በጣም ነው ማለት ነው። እንደዚህ አልጠብቅህም ነበረ እኔ ማለት ነው። እውነት ሩታ ላንተ በጣም ብዙ ዋጋ ከፍላለች፣ ከቤተሰብ ተለይታለች። ይሄ ብዙ ጊዜ ነግረህ፣ ስለዚህ ላንተ ይሄ አዲስ አይደለም። አንዳንዴ ሰው ሲወዳችሁ ማወቅ አለባችሁ። እኛ ብትለያዩ ተለያይታችሁም እኛ ቪዲዮ መስራታችን እኮ እንደውም እይታ ይኖረናል እናንተን እየሰደብን እየረገጥን። ነገር ግን ለምን በቃ ወደ ራሳችሁ ለምን አትመለሱም? በጣም ብዙ የሚወዷቸው የመዳም ቅመሞችን ለምን እናንተ ሁለታችሁ ሆናችሁ ብቻ ይታየላችኋል። ሌላ ባዕድ ወሮ በላ ዩቱበሮች እያስገባችሁ እናንተን በዚህ ልክ ትዳራችሁ እንዲመሰቃቀል ያደረጋችሁት እናንተ ናችሁ፣ በዚህ አጋጣሚ ማለት ነው። እና እኔ በጣም ነው የተሰማኝ ጆን በዚህ ሰላም።
እኔ አሁን መልካም ስልሽ እኔ ቤት የጠራሁሽ አንድ ነገር እንትን ልልሽ ነበር፣ በጣም ላስቸግርሽ ማለት ነው።
ምን?
እና ሽማግሌዎች ይዘን እንሂድ።
አይ ደስ ይለኛል።
እኮስ ተስማምተሻል?
አዎ በጣም ደስ ይለኛል እውነት።
እሺ። ስለዚህ መች እንሂድ?
ኧረ ደስ ባልክበት፣ ነገ ከነገ ወዲያ አልልም እኔ ማለት ሩታና አብርሃም አንድ ላይ ሆነው እንዳያቸው እፈልጋለሁ። የምር።
እኔም በጣም ፍላጎት
ከብዙ ታሳዝነኛለች ሩታ የምር በቃ እኔ እንጃ በጣም በጣም ስለምትለዩብን ስለምንወዳችሁ ነው። ገብቷችኋል አይደል? በጣም።
እስከ ዛሬ እኔ እንደዚህ የምጣላው በጣም ስለምወዳችሁና በጣም ለኔ ቦታ ስላላችሁ ነው።
ትክክል።
እኔም እስከ ዛሬ
ከሰው ጋር መጣላት
እኔም በጣም እኔ አሁን ዩቲዩብ ያስጀመሩኝ እነሱ ናቸው።
ትክክል።
እና በዛም የሆነ ነገር ስላደረጉልኝ ብቻ ሳይሆን እንደ ሰውም ደግሞ ያኔ የነበራችሁ ፍቅር ዛሬ ላይ ያሳዩ። ናፈቀን እኮ ያ ፍቅር እንዴ ይበቃችኋል።
በጣም።
በቃ ታረቁ፣ ወይስ እኛ ሽማግሌ ይዘን እንምጣ?
አይ ሽማግሌ ከኛ የተሻለ ትልቅ ሰው ይዘን ነው መሄድ ያለብን። ደግሞ እንደሚታረቁ ቤተሰቦቻችሁ ሙሉ ተስፋ አድርጉ። መቼም እንደማይለያዩ አስረግጬ ነው የምነግራችሁ። የምሬ ነው። እናንተም እርገጡኝ፣ እኔም እሄድበታለሁ። ማፊ ሙሽኪላ። ይሄ የአረብኛው የራሳችን ቋንቋ ነው። ችግር የለም ማለት ነው።
እሺ። እና መልካም ቤተሰቦችንም ለማሳቅ ነው እንደዚህ ምስቀው።
አዎ ትንሽ ያው እያረሩ መሳቅ ነው።
እኛ በጣም በቃ ምንም ማድረግ አይቻልም። እና ሜሪ እግር ላይ ወድቀሽ መጠየቅ ነበረባት። አረ ነዋ።
ትክክል። አዎ በጣም። በጣም።
እኔ በሆነ አሁን ተንበርክኬ ነበር የምጠይቀው። በቃ እግር ነበር የሚይዘው። ያስደበረችኝ ማታ ካየሁት በኋላ ቪዲዮ እንደውም አሁን ወደ ሌላ ስራ ገብቼ ነበር እና የሆነች ጓደኛ ከዩኒቨርሲቲ መጣ እና ከእሷ ጋር ቪዲዮ እየሰራው ነበር እና በጣም በቃ ተሰምቶኝ ነው ዛሬ ብቻዬም ከአንቺ ጋርም የመጣሁት እና በጣም በቃ የሚያስጠላ ነገር ነው።
አዎ ያየኋቸው
በተለይ በጣም ያናደደችኝ ሜሪ ናት። እንዴት እንደዛ ታደርጋለች? በቃ ታረቁ እምቢ አለ በቃ እንደዚህ እሺ በቃ እና ቤተሰቦቼ ምናምን እኔ በጣም የተሰማኝ በሜሪ ነው። እኔ በሆን
በነገራችን ላይ ሜሪም አጥፍታለች። እኛ ራሱ እዚህ ጋር ቡታጀራ ላይ በእነሱ የመጣ በጣም ከብዙ ዩቱበሮች ተጣልቻለሁ። አንተ እንኳን ታርቀዋል ቡቻ።
እኔ አልታረኩትም። ይቅርታ ጠየቀኝ እንጂ እኔ አልፈልግም ብየዋለሁ። እኔን አይጠይቀኝ ሩታን ይጠይቃት ነው ያልኩት።
እሱ ሩታን ይቅርታ አልጠየቃትም።
አልጠየቃትም።
እና ለምንድን ነው የዩቱብ ቲክቶከሮችን ጠይቆናል ይቅርታ በይው ምናምን አሉኝ ማታ ማለት ነው።
እኛ
እኔም አልላትም ምናምን አለ። ያን የተጣላ ነው በእነሱን ምክንያት ነው እንጂ ምንም አግብቶ ምናምን
እኮ እኔ በዛ ላይ ደግሞ አንድ ሀገር ነን። ለኔ እንደ እውነቱ የሚጠቅመኝ እሱ ነው ግን እኔ ደግሞ እንደ እውነታው ደግሞ የተናገርኩት ትክክል ነኝ።
እኮ።
ስላጠፋ እኔን አይጠይቀኝ ይቅርታ። ምን አውቆ ነው እነሱ ስለ ሰው የሚያወራው? ያ ነው በቃ ይታይልኛል ነው ቪዲዮ፣ በሌላ ነገርም ይታይልሃል ስራ። ስለዛ አይደለም እኛ አሁን። ስለዚህ ሜሪ በጣም አጥፍተሻል። ማታ ካልቻልሽ በቃ ማስታረቅ ካልቻልሽ ሌላ ሰው መጥራት ነበረባት።
እውነት ነው።
በቃ ተናድጄብሻለሁ።
ያው አንተ ደግሞ ያው እዛው ሄደ በቅርበትም ስለምታውቃቸው እኛው በሚዲያ ነው ሜሪ፣ ዳኒ፣ ጽጌ የምናውቃቸው፣ ከኛዎቹ ውጭ አናውቃቸው ምን አይነት ባህሪ ይኑራቸው። ስለዚህ እነዚህ ልጆች ከዚህ ከሄዱ በኋላ ነው ጸባያቸው ራሱ የተቀየረብን። በጣም ብዙ ነገር የሆኑት ከዚህ ከሄዱ በኋላ ነው። ገብቷል። ስለዚህ በጣም ነው የምታሳዝኑት።
እኮ እኔ አንደኛ ነገር ደግሞ ሜሪ ያናደደችኝ አንቺም እኮ ከዳኒ ጋር እንደዚህ እንደዚህ already አርገሻል አድረሻል ምናምን አለቻት። እንዴ የዛኔ እኮ እናንተ መጣ ሩታም ትክክል ናት እኮ እንደዚህ እንደዚህ አርገሻል አይባልም። እዛች ጋር በቃ ያለፈ ታሪክ ያለፈ ነው። ለምን ያ ነገር ታነሳለች? ለምን እንደዚህ ትላለች?
ያለፈ ታሪክ አልፏል።
ስለዚህ አሁን በጥቅሉ ሜሪ ከሁለታቸው ውጪ ካለ ማስታረቅ ካልቻለች ትውጣ።
መረገጥ ካልፈለግሽ ብትወጪ ይሻልሻል።
በቃ ስለዚህ ውጪ ከነሱ ውስጥ ሌላ ሰው ያስታርቅ።
ያ እኛ ራሳችን ሽማግሌ ይዘን እንሄዳለን።
በቃ ካልቻልሽ አዎ እኛ እኔ እንደውም ማታ ሳየው
ደግሞ ቤተሰብ በዚህ ሳምንት ጠብቁ። እንደው መልካም ተዋረድሽ እኮ ምን ይሻልሻል፣ አሽቃብጠሽ ቀረሽ ምናምን፣ ፍቅርና አብርሃም ወደፊት እንደ ወፍ መቼም አይሆንላቸው መቼም። ይሄንን እመኑ፣ የምሬን ነው። በጣም እመኑ ይሄንን እና ስለምታበሳጩኝ ነው እንደዛ እምላችሁ።
እና ግን መልካም አሁን በሁለታቸው ቢታረቁ ደስ ይልሻል? በጣም።
ማናማ?
አብርሃምና ሩታ።
እኮ ግልጽ ነው፣ ይታረቃሉ።
ይታረቃሉ።
አዎ ግልጽ ነው።
ስለዚህ ደግሞ በእኛ ቢታረቁስ ይዘን ብንሄድ ሽማግሌ
እንዴ አስበኸዋል?
ደስ አይልም?
በጣም።
ስለዚህ ቤተሰቦች እናንተስ ምን ትላላችሁ?
በደንብ ነው ይዘን የምንሄደው እንጂ።
ትስማማላችሁ?
የትራንስፖርት እዚህ አሜሪካ ቢሆን ራሱ እንሄዳለን።
ተስማምታለች፣ ቃል ገብታለች። እኔም በበኩሌ ቃል ገብቻለሁ፣ እሄዳለሁ።
በቃ መቼስ አትንቁንማ።
ትልቅ ትንሽ ናችሁ አትሉንም?
አይንቁንም።
እኔም አይንቁንም ብዬ አስባለሁ።
እሱ በጣም ጨዋ፣ አብርሃም ጨዋ እኮ ነው። ሁሉም ሰው የሚያከብር፣ ትንሽም ትልቁም እንደ ራሱ የሚያይ እናውቀዋለን እኮ ታውቃለህ አይደል? እኛ በዙሪያ ያለን ስለ አብርሃም አውሩ ብትለን፣ እኔ አሁን አውሪ ብትለኝ አወራለሁ ምን አይነት ልጅ እንደሆነ፣ ማለት ዝቅ ያለ ሰው ወደ
ኧረ አይቼዋለሁ። እኔስ እዛ ነበር።
አንተማ best friend
እና
ወንድማችን ስለምናውቅህ በቅርብ ደግሞ እንደምታስደስተን እርግጠኛ ነኝ። ይሄ እኮ የፍቅር ጸብ ሊሆን ይችላል፣ አይታወቅም። ገብቷችኋል ቤተሰብ? የዛኔ ደግሞ እኛ እንዴት እንደምንረግጠው ታያላችሁ። ሚዲያው አብርሃምና ሩታ ሲታረቁ እንዴት እንዴት እንደምናረገው በእርግጥ በቀን በቀን የምንሰማቸው የተለያዩ የተለያዩ ነገሮች ነው አይደል? ቪዲዮ የሚለቀቅልን tension በቃ ተስፋ ልትቆርጥ ትችላለህ። እኔ ደግሞ መቼም ተስፋ አልቆርጥም መቼም። ምክንያቱም ከዚህም የባሰ ጥል ስለተጣሉ ስለነበረ ከዚህ በፊት ያው የፍቅር ጸብ ስለሆነ እንደምትመጡ ደግሞ እርግጠኛ ነኝ።
እኔ ሰርግ ዱባይ አብሬ እሄዳለሁ አይሰጥሽም።
አይሰጠኝም።
እኔ ግን ይሰጠኛል።
ስለዚህ
ማየት አለብኝ። ስለዚህ
ይሄ ከልመና ጭምር እኮ ነው። እንዴ ወንድ ልመና ምናምን የምትሉ አላችሁ።
ዝቅ ልበል።
አበል።
እሺ።
እና ማለት ነው ሜሪ የምትባይ ትልቅ ሴት ነሽ፣ ተከበሪ። ምክንያቱም አንቺ በቃ ማስታረቅ ነበረብሽ። ሩታ በስርዓት ቤቷ ገብታለች። ማርቆስ ባላት ተንበርክካ ነው ወደ ቤቷ የተመለሰችው። ሲጀመር ከአንድም ከሶስት ቪዲዮ ቤቷ ሆና ነው እየተቀረጸች ያለችው። አንቺ ግን በመሀል እያባባሽ ነው እንጂ እያስታረቅሽ አይደለም። ስለዚህ ብትወጪልን መልካም ነው። በቃ ብትወጪ በቃ አልተመቸሽንም፣ የምር አልተመቸሽንም። ፋራ ነው የሆንሽብን። አራዳ ሳትሆኚ ፋራ ሆነሽብናል። ስለዚህ please ውጪ።
ሜሪ፣ እኔም የምር ቁም ነገር በቃ እኛ እናስታርቅ። ቆይ እኛ ታስታርቂያለሽ ብለን ነበር። ይቅርታ ስጠይቂ በቃ አንድ ሽማግሌ ብለን ነበር። እኔ እዛች ጋር ማታ ስታወሪ ለእንደዚህ እንደዚህ በቃ እኔ ማክብሮ ምናምን ስለመጣ ምናምን ቤተሰቦች እንደዛ አይባልም እንዴ። እሱ እንዴት ሲሄድ ዝም ትይዋለሽ? እንዴት እንደዛ ታረጊያለሽ? ሜሪ እረፊ፣ የማይደረግ ነገር አታርጊ። ስለዚህ ቤተሰቦች በጣም እንወዳችኋለን፣ እናከብራችኋለን።
በጣም አብርሽና